ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለው እኔ እግዚአብሔር ይመስገን። ትናንት በሰራሁት ቪዲዮ እቺ ገነት የምትባል ሴትዮ ዛሬ ላይ ስትቦጫጭቀኝ እኔ እኮ በህልሜ የሆነ ነገር አይቼ ምንድን ነው ላለሁኝ እዛ ላይ አይኔ ይርገበገባል፣ ይሄኛው አይኔ ማለት ነው። አቤት ክሎሮክስ በጣም ብርድ ነው እና ደራርቤ ደራርቤ ነው የለበስኩት ብታው ማለት ነው። በስመ አብ ብዙ እና ዛሬ ቪዲዮዋን ገብቻ ያለው ሰዎች ገብተሽ ሲሉኝ አንዳንዶቹም ይልኩልኛል ምናምን ማለት ነው። Share ሲያደርጉልኝ ገብቻ ያለው እንደው የሌለ ታሪክ ፍትፍት ታደርገኛለች። አሁን እኔ እንደምቦጭቅ ሰው ነኝ guys። እኔ እኮ ለራሷ ብዬ ነበረ ሞትረበረጊት እግዚአብሔርን ለራሷ ብዬ ነው እንዴ። ምን አጠፋው? ልጅሽ ትርዳሽ ላልኩኝ የእውነት በክፉ አስቤ አይደለም እንደዛ ያልኩትኝ ነበረና ግን የምትናገራቸው ነገሮች በቃ ከእውነት የራቁ ምናምን። በስመ አብ ወልድ። ሰው ግን እንደዚህ ይበላሻል። ትልቅ ሰው ለካ ዩቲዩብ ውሸት ይወዳል መሰለኝ። እንደዚህ ጨምርመር ካላደረጋችሁ ሰው አያይም አይደል? እንደዛ ነው። እንደዛ ቢሆን ኑሮ እኮ ግን እኔ እዚህ መምጣት አልነበረብኝም። እዛ ሁኜ ዝም ብዬ ውሸቱንም እውነቱንም እያግበሰበስኩኝ መኖር እችል ነበረ። እንኳንም የዩቲዩብን ብር ጥቅም አላወቅኩት። የእውነት ባውቀው ኑሮ በጣም ከባድ ነበረ የሚሆነው። እንጂ የእሱ ሱስ እኮ ነው እንዲህ ሰውን እንትን የሚያሮጠው። የእውነት የእውነት ከእውነት የራቀ ወሬ የሚያወሩት ማለት ነው። አሁን እኔ ማን ነው በ group ከፍቶ ለእኔ ብር ያገዘኝ ሰው? ኧረ መድኃኒዓለም አባቴ የእውነት በ group አይደለም እኔ በምንም አላውቅም ሲጀመር ማለት ነው። አስታውሳለሁ ቢያንስ ሶስት ልጆች ምናምን ይሆናሉ አረብ ሀገር ላይ የረዱኝ ማለት ነው። እሱም ደግሞ አንደኛዋ 10,000 ብር፣ እኔ እንጃ እዚህ ሚዲያ ላይ መናገር ሊደብራቸው ይችላል። ሌሎቹ 5,000 እንደዛ ነው እንጂ እኔ እግዚአብሔርን ነው የምላቸው አላውቅም። እና ከየት መጥቶ ነው እስኪ እንደው እኛንን አሰባስበን የላክንላት ያለ የሚል ሰው ካለ እስኪ ያሳየኝ፣ ጌታን ያሳየኝ እስኪ። እኔ ቡና ወርጄ አልሰራም ብያለሁ። በዛኛው ዩቲዩብ አይታችን ከሆነ እኔ ቡና ሞክሬዋለሁኝ፣ ችፕሱንም ሞክሬዋለሁኝ። ከዛኛው ስራ ቤቴ ከፈረሰ በኋላ ሱቄ ምናምን ነገሮች ሁሉ ከተበላሹብኝ በኋላ ራሱ ለመነሳት ልጄን ትቼ ላለመምጣት በጣም ብዙ ነገሮችን እያደረግኩኝ ነበረ። በጣም ብዙ ነገሮች ግን የበረንዳም ከፍላችሁ የቤት ኪራይ ከፍላችሁ ለልጅ ለራሴ ምግብ ምናምን አለ። አጠገብ የሚያግዘኝ ሰው ቢኖር ኑሮ እኔ መጣ ነበረ። እኔ ቁጭ ብዬ አላለቅስም ሲጀመር። I'm ጎንደሬ፣ እኔ አለምንም የእውነት ቁጭ ብዬ አላለቅስም። ምናልባት እኔ ዩቲዩብ ላይ አልቅሼ ገንዘብ ላኩልኝ፣ ገንዘብ ስጡኝ፣ አግዙኝ ብዬ ላለቅስ አልችልም። ምናልባት ሰውን ለምኜ የሚሆነው like አርጉኝ፣ subscribe በቃ ብቻ አበረታቱኝ የሚል ካልሆነ በስተቀር እባካችሁ ብር ስጡኝ ብዬ እስኪ የሰራሁት ቪዲዮ ካለ እውነት አሳየኝ። ገኔ ሲጀምር ስትችይ እኮ ነው አሁን ፈልገሽ መውጣት። እና ደግሞ ከሀና ማሮ ጋር አውርተናል ባለች እኔ አክሲዮ እንዲሁ እንዴት ነው ውሸት የሚመጣልሽ? ወይኔ በስመ አብ ምላስሽ ግን በጣም ከባድ ነው የእውነት። እኔ እናቴ እኔ አንቺ አያቴ ትሆኛለሽ። የእኔ እኩያ ነቻ እዚህ ዱባይ ላይ የምትሰራው ልጅሽ። ስለዚህ አያቴ ነሽ አንቺ ለእኔ አያቴ ነው እናቴ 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 ነሽ አንቺ። ስለዚህ አንቺን ልሰድብሽ አልችልም። ግን ነገሮችሽ ሁሉ በጣም ነው የሚያስጠሉት፣ በጣም ነው የሚደብሩት። በጣም ዝም ብለሽ ማልቀስ፣ በዛም stage ማልቀስ፣ እዛም stage ማልቀስ። እንደው እኔ ሲጀመር እኮ ትችሽ ነበር የእውነት ትችሽ አለው። መቼ መሰለሽ የተውኩሽ? የልጅ የልደት ጊዜ። የሰው ደስታ ደግሞ አትወድም፣ የእውነት ጥሎባት አትወድም። ዩቲዩቧን ከሸጠችው ገና ስንት ወር ነው? አንድ ወር ምናምን ቢሆነው ነው ማለት ነው ከሸጠችው። እንግዲህ እንደሚባለው ብቻ ከ100 በላይ ነው የተሸጠው አይደል? በቃ እኔ እመጣለሁ ምናምን አለችኝ። እሺ ብዬ እነ ዛፍም ሊመጡ ምናምን ነበረ። ዛፍ እንኳን ቤቴን ስለማታውቀው እዛ ላይ ስነግራት በጣም ሩቅ ነበረ እና ለሙዝ መግዣ የሚሆን ምናምን ብላ ልካልኛለች፣ 600 ብር ማለት ነው። እግዚአብሔርን በቃ ቢያንስ ሙዝ ምናምን ግዢላት ለልጅሽ ምናምን ብላ ማለት ነው። ግን ብር እንላክላት ምናምን ስጦታ ካሌብን እንኳን እናድርግላት፣ አይ በጣም ብዙ ብዙ የሚረዳት አለ ብላ ለዛፍ ነገረቻት ማለት ነው። ከዛ ዛፍ ስትነግረኝ በጣም አዘንኩኝ። በቃ እንዲህ አልኩኝ። ከልጅም ልደት ሳትመጣ ቀረች የታክሲ የለኝም ብላ። እኔ ወንድሜ ነው ኬክ የገዛላት ለልጄ። የዛሬ አመት ሻማ እንኳን አላበራውላትም ነበረ ልጄን ማለት ነው። ግን በሶስተኛ አመቷ እግዚአብሔር ይመስገን ወንድሜ ኬክ ገዛላት። ከዛ ደግሞ እኔ ልብስ ምናምን ደግሞ የሆነች አንዷ እህቴ ግዢላት ብላኝ ገዛሁኝ። ከዛም በኋላ በቃ እግዚአብሔርን ጥሩ ልደት አከበርንላት። በቃ ፋንዲሻውንም ዳቦውንም ምናምን ብለን ማለት ነው። እና እኔ በህይወቴ እንደሷ አይነት አልቃሻ አይቼ አላውቅም። መቼም ቢሆን ሊያልፍ እኔ መጨረሻሽ በጣም ነው የሚያስፈራኝ የእውነት። የአንቺ ልጅሽ አታውቅ። ኧረ የኔ እኮ እናቴ ይኸውልሽ ቶሎ ሰራ ሰራ አድርጌ እንደ እግዚአብሔር ፈቃድ ቶሎ ሰራ ሰራ አድርጌ ገና ወልዳለሁ። አይገርምሽም? ይችኛዋ እንኳን በፍቅር አላሳደግሽኝም እኛኝ የምትለኝ ከሆነ ራሱ ሌላ ወልዳለሁ፣ በፍቅር አሳድጋቸዋለሁ። እና አታስቢ ለእኔ ግን ያንቺ መጨረሻ በጣም ነው የሚያስፈራው። ወይ ምላስሽ ዝም አይል፣ ሰው እንዲረዳሽ እንዲያዝንልሽ ስታገኝ አይዘረፍ ትይበታለሽ፣ ስታጭኝኝ ትያለሽ። እንደው አንቺ እግዚአብሔርን ሰው በጣም ነው የሚሰለቸው እኮ። ምን ሆነሽ ነው? ለራስሽ ብዬ ነው። እኔ ምን አገባኝ? እኔ ችግር አልወድም። የእውነት ተጋፈጥኩት አልኩት አልኩት እምቢ ሲለኝ መንገዴን ቀይሼ ከምወዳት ልጄ ከመሳሳለት ልጄ ተለይቼ መጣሁኝ አረብ ሀገር ምንም አማራጭ ስለሌለኝ ማለት ነው። ልጅን መግደል አልፈልግም። በችግር መቆራመድ አልፈልግም። መለመንም አልፈልግም። አዎ ሰው መተማመን፣ ሰው መለመን በጣም ከባድ ነገር ነው። ስለዚህ እኔ ደግሞ አልፈልግም እንደዛ እና እልሻለሁኝ። ይኸውልሽ እኔ ገና ለማደግ ነው የመጣሁት። እኔ ከአንቺ ጋር ንትርክ አልፈልግም። እንደው ገርመሽኝ እኮ ነው በ group ተረድታለች ምናምን ያልሽኝ ግርም አለኝ። ምነው እንደዛ ቢሆን ኖሮ እኔ ለምን እመጣለሁ? በጣም ጎበዝ ነበርኩኝ። ሁሉም ነገር መስራት እችላለሁ። ሁሉም ነገር ማለት ነው። እኔ መስራት እኔ 50,000 ብር እንኳን ኑሮ ቢሆን በደንብ አድርጌ ነው የምሰራው። በ7,000 ብር እኮ ነው ያችን መደርደሪያዋን ምኗን ምኗን አድርጌ ስሰራ የነበረው። እሷንም እድሜ ላንቺ አዘረፍሽኝ፣ እድሜ ላንቺ። ከዛ በኋላ ጭራሽ ህይወቴ ምስቅልቅል አለ። ከዛ ባዶ ሆንኩልሽ። መጣ ልጅን ትቼ እና ምን አድርጊ ነው የምትይኝ? እኔ ነው ሰው የረዳኝ ሰው ደግሞ ሙስሊም ብላ ብላ ረደቡ ያችስ ሙስሊም የሆንኩበትን ምክንያት ሲጀመር ነግሬሻለሁ። ለአንቺ አይደለም የነገርኩሽ፣ ዜማ ጋ ነው ያወራሁት። ቄሶች ጥሩ አመለካከት የላቸውም ብዬ በእኔ ባደረጉት ብቻ እኔ ወደ አንቺ እኮ ሰይጣን ነሽ ወይ ማውራት የማልፈልገውን ነገር እንዳወራ ልታደርገኝ ነው፣ ግን አላወራም። እና በቤተክርስቲያን የሆነ ነገር ስለተደረገብኝ በዛ ተበሳጭቼ ወደ ሙስሊም ገባው። ከዛ ተመለስኩኝ። ክርስቲያን ነኝ። አዎ ክርስቲያን ነኝ። አሁን ከሙስሊም እህቶች ጋር አታጣይ ሲጀመር እነሱ አይጣሉኝም። እንዳንቺ መሰሪያ አይደሉም፣ እንዳንቺ አይደሉም። ጌታ እስኪ የአንቺ የት አለ ማተብሽ? እግዚአብሔር ከመለሰልኝ ሁሉን ነገር ማተቤን አደርጋለሁ። ኧረ እባክሽ ተጎልተሽ ነው የሚሰጠሽ፣ ተጎልተሽ ይሰጥሻል። እስኪ ጉልት በይና እንዳይ እባክህ ጌታ ሆይ እባክህ ስጠኝ ይበይ እስኪ ታኝና እግዚአብሔርም እኮ አግዙኝ አግዛችኋለሁ፣ አግዙኝ እሰጣችኋለሁ፣ አንኳኩ ከፍተዋለሁ ብሏል። ስለዚህ አንቺ መስራት ካለብሽ ስሪ። ሲጀመር የመስራት ዓላማ የለሽም። እንዲሁ ምንም ነገር የመስራት ዓላማ የሌላት ሰው ይችን አየሁኝ። በስመ አብ ወልድ። ኧረ ዩቱብን ተማምነሽ አትኑሪ፣ ሰውን ተማምነሽ አትኑሪ። እግዚአብሔር መኔ ከዛ አሁን አንቺ ብትመጪ እኮ ጥሩ ኑሮ ትኖሪያለሽ። በቃ ምንድን የአምላኬን ክፉ ቃል እንዳታስወጣኝ። እኔ ገና ብዙ ችግር አለብኝ። ገና ገና ያልፈታሁት ገና የልጄ ስንት ነገር አለብኝ። እናቴ እኔ መቅበጥ አልፈልግም። እምቡርቡር እንጣጥ እንጣጥ ማለት አልፈልግም። እኔ በጣም ብዙ ነገሮችን ማሳካት የምፈልግ ሰው ነኝ። እግዚአብሔርን አሁን የምለምነው ከእንዳንቺ አይነት ሰው ጋር ትግል ሳይሆን መጨቃጨቅ፣ መመላለስ፣ አፍ መካፈት ሳይሆን እግዚአብሔርን ጤናዬን ስጠኝ፣ ልጄን ሰላም አድርግልኝ፣ ሀገሬን ሰላም አድርግልኝ፣ ከዛ የምሰራውን ባርክልኝና የራሴ የሆነ ነገር ስጠኝ። ከዛ ወደ ሀገሬ ተመልሼ ከልጄ ጋር በፍቅር በሰላም አግብቼ ወልጄ እንድኖር ነው። ወይኔ እናቴ ያምርብኛል guys። እና አትጨማለቂ፣ የእውነቴ ነው። እንደው ጭምልቅ አትበይ። እንደው idea ካጣሽ ሌላ ነገር ፈልጊና በሌላ ነገር ስሪ። በእኔ አስትስሪ። እኔ ሆዴ ያመኛል፣ ቦጭ ቦጭ ነው የሚለው ሰውነቴ ሁሉ ራሱ። እውነት እኔ ሰው ሲቦጭቀኝ አልወድም፣ የእውነት አልወድም። እና እኔ ደግሞ ሚዲያ ላይ ዩቲዩብ ላይ ወጥቼ ባንቺም እኔ ከነ ብሬ ጋር ሰርቻለሁ፣ ከነ እንትና ጋር፣ ከነ ምንድን ነው ከነ አዩ ጋር ሰርቻለሁኝ፣ ከነ ዛፍ ጋር ሰርቻለሁኝ፣ ከነ ኧረ ብዙ ናቸው። ከነሱ ጋር እንደ ብር እርዱኝ ብዬ አለቅም፣ ይመሰክራሉ። በየሁሉም ቢሆን በየሁሉም ሚዲያ መታየት ይችላል። ገባሽ? ደግሞ ነገ ጧት ገነት ጋር እንደዚህ ብለሽ ነበር። ገነት ጋር የልብ በሽተኛ ነሽ ስለተባልኩ ነው እሷ ጋር የሄድኩት። እሷ ጋር ደግሞ ትክክለኛ ማንነቴን አይደለም የተናገርኩት። ዳይሬክተሮቹ እንደዚህ በይ እንደዚህ በይ ስላሉ ነው። እሷን ገና ክስ እንትን እልባታለሁኝ። የእውነቴን ነው። ስለዚህ አርፈሽ ተቀመጭ። በቃ በቃ አንቺም ዝም በይ እኔም ዝም እንበል። የእውነት ብዙ ጉድ እንዳታወጪ እንዳላወጣ እውነቴን ነው። እኔ ጋር ምንም ችግር የለብኝም። ምንም ግን የሌለ ነገር አታውሪ። እኔ አሁን ማነው ተረድቶኝ የሚያውቀው? ኧረ በስመ አብ ወልድ፣ እንደው የስራሽን ይስጥሽ። ወይኔ አቀማመጤን ብታው በጣም ብርድ ነው እዚህ። ግን ምንም ቢሆን ደግሞ እኮ የሚገርመኝ ማለት ነው ደሞዝሽ ደርሷል ትለኛለች። ገና እኮ ነው እንዴ! በፈረንጆች እኮ በ7 ነው የመጣሁት፣ በ9 ነው ስራ የገባሁት። ደሞዝሽ እኮ ደርሷል ምናምን ትለኛለች። ሰዎች እንዴ ደሞዜ ደርሷል አምጡ ብዬ ልጣላልሽ እንዲህ አልኩኝ። እኔማ የሰው ደሞዝ ከምቆጥር መጀመሪያ እስኪ እንደው ስባውን ወር መሆነሽ እኮ ወርሽ እኮ አለፈ ምናምን ትለኛለች። Guys እግዚአብሔርን አይ ገኒ እንደው አንቺ አይ እንደው አልቆልሻል፣ እንደው መጨረሻሽን መድኃኒዓለም ያሳምርልሽ። እንደው እንግዲህ አደራሽን እንዳትመልሽልኝ፣ እውነት እንዳትመልሽልኝ። እንዳትመልሽልኝ እውነቴን ነው። ለማንኛውም guys በጣም ነው የምወዳችሁ። ኧረ አበረታቱኝ፣ አበረታቱኝ። እሷን ተዋት፣ እሷን ተዋት እና ከሰዎች ጋር ደግሞ አታገናኝኝ። ሀና ማርቦ ጋር እንደዚህ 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 እንደዚህ። እሷ ሲጀምር አውርታኝ አታውቅም። የእውነቴን ነው የምልሽ፣ አታወራኝም። ምናልባት comment ላይ አይተሻት ከሆነ፣ እንደው ሰው አንብቦ ነግሮሽ ከሆነ ምን አሉኝ ስለምትይ በየፀጉር ቤቱ በየሱቁ እየሄድሽ ስለምታስነብቢ የእሷን comment አይተሽ ይሆናል። እሱም ደግሞ ያለችሽ ማለት ነው ሌላ ነገር ብሎ አንብቦልሽ ከሆነ ያለችሽ ገኒ አይዞሽ እግዚአብሔር ይርዳሽ ያለችሽ በመልካምነት ሌላ ምንም አላለችም እንጂ ሌላ የተፈጠረ ነገር የለም። እኔ ልጆችሽን ይርዱሽ ነው ያልኩት። እንዴ ልጅ ለመቼ ነው? እኔ ስጀመር ልጆች ለልጆች ማድረግ ነው እንጂ የምፈልገው ልጆች እኔን እንዲያደርጉልኝ አይደለም የምፈልገው። እና ይህን ይመስላል። ለማንኛውም ግን ተረጋጊ፣ ተረጋጋ፣ ተረጋጋ ብላለች ያች ልጅ። አበረታቱኝ guys፣ እወዳችኋለሁ።